ክፉ ልሆን እችላለሁ፣ ሰው አይደለሁ። ግን እንደዚህ መርዝ የሚያስበላ የሚያሳብድ እስከሚያደርጉብኝ በምታውቀው ከሚዲያ የተለየ ምንም አይነት ባህሪ የለኝም። ማርያምን መድኃኒት ያበላችኝ ሰዎችም ይኸውን ቪዲዮ ይዩት። እኔ ያለው እግዚአብሔር ይመስገን።
ሰላም ውድ የተከበራችሁ የዳኒ ዩቲዩብ ቤተሰቦች እንደምናችሁ፣ እንደምን ቆይታችኋል? ዛሬ እንግዲህ ያው እመቤት ካሳ ትናንት በለቀቀችው ቪዲዮ በጣም አስደንግጦኛል። እውነቴን ነው የምላችሁ፣ በጣም የሚያስደነግጥ ነገር ነው ያየሁት። የግድያ ሙከራ አደረጉብኝ ስትል ምን ያህል ሰው እዚህ ያክል ተደራርሰናል ከሰው በቃ ምን ያህል እንደተከፋፋን ነው ያየሁት። በጣም ነው ያዘንኩት። ገብቷችኋል? እኔ እመቤት እንደዚህ ሰው ያደርጋል ብዬ አላሰብኩም። እንዴት ሰው ላይ መግፋት ብቻ ያለው ነገር በጣም ይከብዳል። ይህን ያህል ሰው የሚከፋፋ ከሆነ ያው ከምላችሁ በላይ ያሳዝናል። ብቻ እመቤት ካሳ እኔ እስከማውቃት ጥሩ ሰው ነች። ይህን ያህል ሊደረግባት የማይገባ ሰው ነች። እንግዲህ አንድ ሰው ሰው ላይ የግድያ ሙከራ ማድረግ ይከብዳል። ለዛውም መርዝ አድርጎ ለመግደል ቢያንስ ሌላው ይቀር ለልጅ እንኳን ማሰብ አለብን። እንዴት ከመሬት ተነስተን ጥላቻ ቂም እንኳን ቢኖረን እኮ ቢያንስ ያንን ጥላቻ ቂም እኮ ቢኖረንም ራሱ እኮ መተው ነው አይደለ እንዴ? በቃ አኩርፈን እኮ መተው ነው። ይሄ ነገር እኮ ክፍለ ሀገር ላይ እንኳን ሰው በግድ ተገዳድሎ እንኳን ቂም ተያይዞ እንኳን የቀረ ነገር አሁን ላይ እንዴት ነው እዚህ እኛ ከተማ ውስጥ መጥቶ እንደዚህ አይነት ነገር የሚከሰተው? በዛውም መርዝ በመስጠት። መርዝ እኮ ማለት እኮ ሰው እኮ ተሰቃይቶ እንዲሞት ማድረግ ማለት ነው። ይህም እኮ በጣም እንደው የሚያስጠላ ነገር ነው። እንግዲህ ያው አሁን እመቤት ካሳ ስትናገር የነበረች ምን ያህል ስትሰቃይ እንደነበረ ነው እየተናገረች የነበረችው። ይህ ስቃይ ደግሞ አስቡት፣ በየቀኑ ህመም አለ፣ ፔን አለ፣ ስንት ነገር አለ። እንደው እስኪ ውድ ተመልካቾች እናንተ በሷ ቦታ ብትሆኑ እንግዲህ ምን ያህል ነው የሚሰማችሁ? በጣም ይከብዳል። ይህንን ነገር መደረግ የሌለበትን ነው እየተደረገ እና ያው እመቤትን ደግሞ ያው አመጣጣ እናውቃለን። ማለዳ ኮከቦች ላይ ነው የመጣችው። ብዙ ለፍታ ጥራ ነው እዚህ ጋ የደረሰችው። እንደሚታወቀው በዚህ ሰዓት በዚህ ጊዜ በዘመነ ሰዓት ላይ እንደዚህ ይደረግባታል ብዬ እኔ አላስብም። በጣም ነው የሚከብደው። ምክንያቱም አሁን ባለንበት በዚህ 8ኛው ሺህ በሚባልበት ዘመን፣ በዚህ 8ኛው ክፍለ ዘመን በሚባልበት ዘመን ላይ እንዴት ነው ይሄ ነገር ይደረጋል ብሎ ማመን እንኳን እኔ አይደለም እኔ እንጃ ዓለም ሁሉ ሊከብደው የሚችል ነገር ነው ይሄንን እየተደረገ ያለው። አንድ የሴት ነች፣ በዛ ላይ ልጅ አለቻት። እንግዲህ በጣም እኮ የሚከብድ እኮ ነገር ነው እያደረጋችሁ ያላችሁ እና እኔ እንጃ ከምላችሁ በላይ ነው። እኔ ቪዲዮውን ሳየው ራሱ ራሴን ያመመኝ ማመን ሁሉ እስኪያቅተኝ እንዲህ ባይገርማችሁ 2-3 ጊዜ ደጋግሜ ነው ያየሁት ቪዲዮ። በጣም ግርም ነው የሚለው። እና አንቺ ደግሞ እመቤት አንቺም ራስሽ አሁን እዚህ ጋር እኔ የምለው አንቺ ራስሽ ጥንቃቄ ማድረግ አለብሽ።
በቃ በእያንዳንዱ እንቅስቃሴሽ፣ በእያንዳንዱ በምትሄጂበት መንገድ፣ በእያንዳንዱ step ላይ ራስሽን control ማድረግ አለብሽ። እንደዚህ አይነት ነገር የሚያደርገው ያው የቅርብ ሰው ከጎንሽ ያሉ ሰዎች ናቸው እንደዚህ ሊያደርጉብሽ የሚችሉት ብዬ ነው የማስበው እንጂ ማንም ከመሬት ተነስቶ ሊያደርግብሽ የሚችል አለ ብዬ አላስብም። ከምግብ ጋር መርዝ ቀላቅሎ ሊሰጥሽ የሚችል ገብቶሻል። በየሄድሽበት ይሄን ምግብ ነው የምወደው፣ ይሄን መጠጥ ነው የምወደው እያልሽ ደግሞ ለሰው ማውራት ሁልጊዜም ጥሩ አይደለም ብዬ አስባለሁ። ጠላት እያፈራሽ ስለምትሄጂ ማለት ነው። ሁለተኛ ደግሞ ከተጣላሽው ከተቃረንሽው ሰው ጋር ይቅር ለእግዚአብሔር ካልተዋልሽ በስተቀር በየቦታው አገኘሽበት ስለዛ ሰው ማውራት የለብሽም። ስታዩ ትተሽ መሄድ ነው ያለብሽ። ገብቶሻል? አሁን ጊዜው ከፍቷል። በቃ ሰውን መግደል አይደለም አሁን ላይ ያለው መብላት ነው። ሰውን እየበላን ነው። በቃ ግርም የሚል የሚያስጠላ የሚያሰቃ እንጃ ከምላችሁ በላይ የሚያስጠላ ጊዜ ነው ያለ። እና ደግሞ አንቺ ደግሞ ሁለተኛ እና መጨረሻውን ምክሬን መለግስሽ፣ አሁን አንቺ ይህንን ነገር ወደዚህ ጤናሽ ላይ የተመለሽው በሃይማኖትሽ ጠንክረሽ ጸበል በመሄድሽ ነው አይደለ? ስለዚህ አሁን ካሁን በኋላ ያለብሽ አንቺ ቀጥታ ዋነኛውን ነገር መጠንከር ያለብሽ በሃይማኖትሽ ጸንተሽ ጠንክረሽ ጸበልሽን መጠመቅ እንዳታቆሚ፣ ጭራሽ ምንም ማቆም የለብሽ። በቃ አሁን ላይ ጸበሏን ወጥረሽ መጠመቅ መጠጣት በየቦታው። ሲጀመር እውነታውን ስንልሽ እኛ የ social media የምንሰራ ሰዎች ሲባል የተወሰነ ጊዜ ነው በቃ እንደ ወረት ቤተክርስቲያን ጸበል እንሄድና የሆነ ስናገኝ ሲሻለን የምንመለስበት ነገር አለ የምንተወው። በቃ እኛ ብቻ አይደለን ኦርቶዶክስ የተባለ በቃ የሆነች ነገር ከተደረገልን በኋላ እርግፍ አድርገን ነው የምንተወው። ያ መሆን የለበትም። በቃ ካሁን በኋላ አንቺ እመቤቴ ቅድስት ድንግል ማርያም አድናሻለች። እሷን እየዘከርሽ እሷን እያመሰገንሽ ጸበልሽን መጠመቅ መጠጣት daily በቃ ቤትሽ ውስጥ ጸበል ሊጠፋ አይገባም። አንቺ ከጸበል መለየት የለብሽም። አንቺ ከቤተ ክርስቲያን መለየት የለብሽም ካሁን በኋላ። ስለዚህ ፈጣሪሽን እያመሰገንሽ ጸበልሽን እየጠጣሽ እየተጠመቅሽ መኖር ነው ያለብሽ። እንግዲህ ይህንን ነው የምልሽ። ግፍ ለሰራችሁ ሰዎች፣ ይህንን ነገር ላደረጋችሁ ሰዎች በጣም ጨካኝ ናችሁ ከምላችሁ በላይ የጭካኔ ጥግን ያደረጋችሁ ጭካኔ እናንተ ጭካኔ በላይ ናችሁ። ጭካኔ የሚለው ቃላት ራሱ በጣም ነው የሚያንስባችሁ። ከዛ በላይ ናችሁ። ሌላ ምላችሁ እኔ ልቦና ይስጣችሁ፣ ከዚህ ነገር ያስተምራችሁ ፈጣሪ። ለእናንተም ከዚህ በኋላ እሷ የልጅ እናት ነች፣ እሷን ተዋት በቃ። እናንተም እስኪ የራሳችሁን ህይወታችሁን ኑሩ። ህይወታችሁን አልነካችሁም አይደለ? ገብታችሁ የሰው ህይወትን አትበጥብጡ። እንግዲህ ፈጣሪ ልቦናችሁን ይስጣችሁ ነው የምለው። እንግዲህ ይህን ቪዲዮ ለምታዩ ሰዎች ይህንን ለማድረስ ነው። ይህንን እያያችሁ ያላችሁ ሰዎች የሰራችሁትም ሰዎች ልቦና ይስጣችሁ እያልኩኝ ይህን ቪዲዮ like፣ share፣ subscribe አድርጉ። ይህን ለማለት ነው። አመሰግናለሁ።